በጣም ጥሩ።
ትራንስፖርት ላይ ስለገጠመኝ ነገር እናውራ እስከዛ።
እሺ፣ በደስታ። ምን አጋጠመ?
ይሰማል? ጓደኛቸው በወንድ ተከድታ ነው እና ጥግ ለጥግ ቆመው ፍቅር የለም ብለው ይከራከሩልሃል ሁለቱ ማለት ነው። እና እኔ ዝም ማለት ስላልቻልኩ ትራንስፖርት ላይ አዎ።
መንገድ ላይ ነው።
እና የምንሄድበት መንገድ ትንሽ ረዘም የሚል ስለነበረ በመሀል ገባው እኔ ማለት ነው። እና ስለዚህ ሁለታችሁም ጋር ፍቅር የለም ማለት ነው ወይ አልኳቸው። እና ተያዩና ተሳሳቁ ማለት ነው። ከዛ ሀሳብ ስንለዋወጥ መጣን። ምንድነው የሰጡኝ መልስ እህቶች የመሰለክ፣ ሁሉም ሰው የለም የሚል ከሆነ እኛም የለንም ማለት ነው። ስለዚህ እኔ ከራሳችሁ ጀምሩ፣ ራሳችሁ ላይ አሳድጉ፣ ራሳችሁ ላይ እንደዚህ አድርጉ ብዬ ትንሽ ነገር ተናገርኩኝና ርዕሱ ሰፋና ትራንስፖርት ውስጥ ሁሉ መከራከር ሲጀመር መውረጃ የደረሰና እኔ ወረድኩኝ ማለት ነው። እና ብዙዎቻችን ሩቅ የምናይ ሰዎች አለን አደለ? አጠገብ ያለን ነገር ማየት የማይሆንልን ሰዎች አለን። እስቲ ዙሪያችንን ዛሬ ለምን አንቃኘውም? Sister እስክትመጣ ድረስ ብዙ ሰው የለም የሚል ሰው አለ። ልጆቹ ያሉት ምንድን ነው? ያለመገናኘት ነገር አለ አሉኝ። የምንተላለፈው ነገር ይበዛል እንጂ ሰው ጠፍቶ አይደለም ብለዋል። እና ሌሎቹስ ምን ሊሉ ይችላሉ ብለን ብንጠይቅ ጥሩ ነው። ብዙ ጊዜ የለም ከሚለው የአጉል ፍልስፍና ወጣ ብለን ነባራዊን ሁኔታውን ለምን አናየውም? የለም ግዴታ ነው እንዴ? እሱ ከሌለ ደግሞ እኛም የለም ማለት ነው። እና sister እስክትመጣ ድረስ ትንሽ ደቂቃ ብትሆን እስቲ ምን ይላሉ ሌሎቹስ? አንተስ ምን ትላለህ ራስህ?
እሺ ሰሰንዬ በጣም ነው የማመሰግነው። ይሄ ጥሩ ነገር ነው። ያው ዝም ከምንል በቁም ነገር እናሳልፈው ለመምጣት ደስ የሚል ነው በጣም። እና እኔ በግሌ አለ ነው የምለው። ፍቅር የለም ከሚሉ ሰዎች መካከል አይደለም፣ አለ ነው የምለው። በደንብ አለ። ግን ቅድም እንዳልከው ያለ መግባባት ያለ መተያየት የመተላለፍ ጉዳይ ነው እንጂ ከሴትም አፍቃሪዎች አሉ፣ ከወንድም አፍቃሪዎች አሉ። ግን ችግሩ ምንድነው? ሁላችንም አቃቂር የሚባል ነገር እናበዛለን። እንደዚህ የሆነች ዳሌዋ የሰፋ ወይ ደግሞ ዳሌ ይሄ ወፍራም ደግሞ ማይሆን ቀጭን ሴት slim ሴት የሚል ወንድ አለ ምናምን ነገር። እና እንደ ወንዶቹ ስናይ አሁን አሁን ደግሞ ተገላቢጦሽ ሆኖ ድሮ ሴቶች ነበር ገንዘብ የሚሉት፣ አሁን ደግሞ ወንዶቹም ገንዘብ የሌላትን ሴት አንፈልግም ወደ ማለት ላይ ደርሰዋል። እና መተላለፍ አለ። ግን ምንድን ነው እነኛ ሴቶች እንግዲህ አንዳንድ ጊዜ በፍቅር ውስጥ በምኖርበት ሰዓት የሆነ ፍቅረኛ ሲኖረን ይሄ አንቺ ትብስ አንተ ትብስ የሚባል ነገር በቃ ከባድ ነው። ኃይለኛ የመሆን ይቅርታ አድርግና ሰሰን እንደውም እንትና ሮፍናን ሲዘፍን ይሄ chat የሚባል ነገር social media የሚባል ነገር ለፍቅር፣ ለትዳር፣ ለትዳር አጋር፣ ለፍቅረኛ ጠንቅ ነው። በጣም ትዳርን ይበትናል፣ ፍቅረኛ ይለያል። ምክንያቱም ዛሬ እኔ girlfriend የምቆጣት ከሆነ በዛ ደግሞ በአቋራጭ መጥቶ እሹሩሩሩሩ የሚላት አለ እጁ ላይ እስከሚያስገባ ማለት ነው። እያሸበሸበ ነይ ልነጠፍልሽ፣ ነይ ሂጂብኝ፣ ነይ ተራመጂብኝ፣ እንደፈለግሽ ሁኚብኝ ሲላት ይሄ ሴጣን ይሄ አሪዮስ ብላ እኔን ትጠላኝና ከዛኛው ጋር በቃ chat ይጦፋል። ከዛ በኋላ መገናኘት ይመጣል እያሉ እያሉ ታሪክ ይገለበጥና ያም እጁ ውስጥ እስከሚያስገባት መሬት ይሆናል። ካስገባት በኋላ እንግዲህ ሲደቁስ ደግሞ ወንድ የለም ፍቅር የለም ወደሚለው ደረጃ ትደርሳለች ማለት ነው። ሴቶቹም እንደዛው ማለት ነው። ስለዚህ ይሄ ተቻችሎ የሚባል ማለፍ የሚባል ነገር የለም። እና ዘንድሮ ይቅርታ አድርጉልኝ ከድፍረት እንዳቆጥሩብኝ ሰው የሚንቀሳቀሰው በ reserve ነው። Reserve ይዞ ነው በቃ። እንደውም አንድ ጓደኛዬ ምን አለኝ፣ አንተ ለምንድን ነው ፍቅረኛ ማይኖር አልኩት። አንተ ቅድሚያ ይኑርህ አለኝ። ቆይ ቆይ አንተ ልጠይቅህ ስለው አባት እኔ አያዋጣኝም፣ ምክንያቱም የዘንድሮ ሴቶች ዋናውን ይዞ ሌላውን በትርፍ ነው፣ ለምን እቃጠላለሁ አለኝ። አስባችሁታል? በጣም ከባድ ነው ያለንበት ዘመን እና መተማመኑ ከባድ ሆኗል። ገንዘብ ፍለጋ፣ ይሄ ዘማዊነት፣ ፈሪሃ እግዚአብሔር የሌለበት generation፣ በቃ እግዚአብሔር ራሱ መኖሩን የረሳ generation ያለው እና ንጹህ ልብ ያላቸው እህቶቻችን ይጎዳሉ፣ ንጹህ ልብ ያላቸው ወንድሞቻችን ይጎዳሉ። እነኚህ especially አግብቶ የፈቱ እህቶቻችን ወይ ደግሞ በሌላ ወንድ ተጎድቶ የመጡ እህቶች እዚህ ምስኪን ደግሞ አፍቃሪ ወንድ ሲያገኙ በቃ በደንብ አድርጎ ይደቁሱታል። ወንዱም ደግሞ ተጎድቶ ከነበረ የሆነች ምስኪን ሴት ሲያገኝ እሱም በደንብ አድርጎ ይደቁሳል። እና ያለመገናኘት ጉዳይ ነው። ሰሰንዬ አመሰግናለሁ።
ጥያቄ ነበረኝና ምንድን ነው ሀሳብ ስታወራ ከወሰድኩት መሀል ማለት ነው፣ ብዙዎቻችን ከዚህ ከግብዝነት ጋራ ከሎሌነት ጋራ የተያዘ ነው ባህሪያችን ማለት ነው። ምክንያቱም አንዳንዴ ምን አለ መሰለህ፣ አንተ ጋር ከሌለ ሌላውም ጋር የለም ማለት አይደለም። በጭፍንነት የምናስበው ነገር ስለሚበዛ ነው። ምክንያቱም ፍቅር ከምንም ነገር ጋር ልታነጻጽረው ልታወዳድረው አይገባም ሲጀመርም ማለት ነው። ሰዎች እዚህ ሂሳብ ውስጥ ካሉ በዜሮ በዜሮ ውስጥ ነው ያሉት ማለት ነው። ወይም ደግሞ አንድ ሙሉ ካርቶን እቃ ውስጥ ባዶ እቃ እንደተቀመጠ አድርገህ ማሰብ ማለት ነው። ጭንቅላት አለ፣ ግን ጭንቅላቱ መስራት ካልቻለና መንቀሳቀስ ካልቻለ፣ በዛ ስብዕና መጠቀም ካልቻልክ no without ነው በቃ። አእምሮህ በራሱ ምንም አልፈየደልህም፣ ምንም አልጠቀመልህም ማለት ነው። Reserve ምን ማለት ነው? Reserve የሰው ልጅ ህይወቱ እጹብ ድንቅ ናት። ቤተ ሙከራ እኮ አይደለም። እንደውም ቅድም ሮፍናን አልክና እኔ በመሰረቱ እንደዚህ አልሰማም ሙዚቃ፣ ግን እንደዚህ አልፎ አልፎ ግጥም ስለምወድ ግጥም የገዛኝን እሰማለሁ። እና እዛ interview ላይ ምን ሰማው፣ የትኛውም የፍቅር ግንኙነት በአልጋ መጀመር አለበት የሚል ሀሳብ ነበሩ። አሁን እሱ የሮፍናን ነው እንግዲህ፣ ስለ ሮፍናን አይደል ያወራኸኝ አይደል?
አዎ።
እና እኔ አሁን በዚህ ሀሳብ ከማይስማሙ ሰዎች መካከል አንዱ እኔ ነኝ። ይኸውልህ ውጪ መኝታ የለመደ ሰው መቼም ማቆም የለውም። ልንገርህ፣ ይሄ በየአልቤርጎ ምናምን መተኛት የለመደ ሰው በምንም ታምር አይመለስም። በዚህ በስፖርቱ ምን የሚባል ነገር አለ መሰለክ፣ መሮጥ እንኳን ቢያቆም ዱብ ዱብ ማለቱን አይተውም ይባላል። እሱ ቀጥታ live ጥያቄውን የተጠየቀ ይኸውልህ፣ አንተ ከቅድመ ጋብቻ በፊት ግንኙነት ታምናለህ ወይ ሲባል አዎን ያለው። እንዴት ነው እንደዚህ አይነት በእውቀትም በእድገትም በአእምሮም በጣም ከበሰለ ሰው ለቀጣይ generation ታች ላለው ሰውዬ ልጆች የምታስተምረው ትምህርት ማለት ይሄ ማለት ምንድን ነው? እየተኛችሁ እየተጋደማችሁ ህይወትን ጀምሩት ጥሩ ነው ብለህ የምታስተምርበት እኮ ይሄ public figure የሆንክ ሰው መማሪያ ነው መሆን ያለብህ አይደል እንዴ? እንዴት ነው ልጆች በአንተ practice የሚወጡት? የሰው ልጅ ህይወት እንዴት practice ይሆናል? Okay፣ የመጀመሪያ ጓደኛዬ በአንድ የሚሆን በሌላ ላይሆን ይችላል፣ ላይሳካ ይችላል። ወደ ሁለተኛው ልንሄድ እንችላለን። Occasional ነው እሱ፣ አጋጣሚ ነው። በእኔም ስህተት ሊሆን ይችላል፣ በዛ ሰውዬ ስህተት ሊሆን ይችላል። ነገር ግን ማለት ነው በጣም ስለገረመኝ ነው፣ የእውነቴን ነው የምነግርህ። የሰው ልጅ የመጨረሻው ደረጃ ሲወርድ በዚህ ደረጃ ነው የሚወርድ። ይኸውልህ ስለ መኝታ ከጋብቻ በፊት አሰበ ማለት ዝሙተኛ ነው፣ ወደድክም ጠላህም።
በነገራችን ላይ ሰሰን እኔ ላቋርጥህና ይቅርታ፣ interview ን አላየሁትም። እኔ ግን ምንድነው ሙዚቃውን ስሰማው emoji social media ስላመጣብን መዘዝ የዘፈነው ሙዚቃ ሰምቼ ነበረ። Interview ን አላየሁትም፣ ግን እውነት ነው ሀሳቡን እኔ በግሌ ይጋራዋል። ምክንያቱም social media ብዙ ጠንቅ ይዞብን መጥቷል እያለ ሲዘፍን ነበረ እና ይሄኛው interview እኔም አልስማማበትም። ልክ አይደለም። Completely 101% ማለት መቶ አይደለም። በአንተ ሀሳብ እስማማለሁ።
ይሄኛውን ሀሳብንማ እኔም እጋራለሁ። Social media ግብዞች እንድንሆን፣ careless እንድንሆን፣ ለሰው ፍቅርና አክብሮት እንዳይኖረን አድርጎናል። አላደረገንም? አራት ነጥብ አድርጎናል። ይሄኛውን ሀሳቡን እጋራለሁ። ግን ነገርኩ እኮ ከጋብቻ በፊት በሚደረግ ነገር ግንኙነት ታምናለህ ወይ ሲባል ይሄ ልጅ አዎን ያለው ቀጥታ እና ከአንድም ሁለት ሶስት ጓደኛ ነበረኝ ያለው። ያ ማለት ከሶስቱም ጋር ተኝቷል ማለት እኮ አይደለም አይደል? ይሰማሃል?
አዎ እየሰማሁ ነው።
እና ምን ልልህ ፈልጌ መሰለህ፣ የሰው ልጅ ስለ ፍቅር ሲያስብ የእውነቴን ነው የምነግርህ፣ ይሄ ከጫማው በላይ ከፍ ብሎ ማሰብ መቻል አለበት። ከጫማው ስር በታች ከሆነ የእውነቴን ነው በቃ የመጨረሻ ውዳቂ ማለት ነው። ክብር ሊኖርህ ይገባል። ለምትወደው ለምታከብረው ሰው ጋራ የሚኖር የፍቅር ግንኙነትና ዝም ብሎ ተስቦ ከገባ ወይም በራሪ ከመጣ ሰው ጋር የሚኖር የፍቅር ግንኙነት በፍጹም አንድ አይደለም። ስለዚህ የሰው ልጅ ስለ ጤናማው ፍቅር ነው እያወራን ያለ ነው። ይሄ ሄዶ ስለሚተኙ ስለሚጋደሙ ሰዎች አይደለም እኔ ማወራ ካሁን መብታቸው ነው፣ እኔ አልቃወምም። ግን የሆነ ሰዓት ላይ ስትወድቅ ወይንም ዘጭ ስትል አትነሳም። ይሄ መብቴ ነው የሚሉ ሰዎች አሉ። አገባ በመብት ውስጥ ደግሞ ግዴታ አለ። ይህንንም የሚዘነጉ ሰዎች ደግሞ አሉ። እኔ በሆነ አጋጣሚ ልንገርህ፣ ልጆቹ ሴትን ልጅ ይዘው ከትምህርት ቤት ወጥተው ልጅቷን አሯሩጠው ይደፍሯታል። አምስቱ ደፍረዋት ስድስተኛው ሊደፍራት ሲመጣ ወንድሟ ነው። እየሰማኝ ነው?
አዎ እየሰማሁ ነው። በደንብ እኔ በደንብ እሰማለሁ።
ስድስተኛ የመጣው ልጅ ወንድሟ ነው። የእውነቴን ነው የምነግርህ፣ እብድን የሆነው እህቱን ማለት ነው። ለአምስቶቹ ሲደፍሩ ቆሞ እያየ ነው። ስድስተኛው ሲመጣ ግን የገዛ ወንድሟ ነው የመጣው ማለት ነው። እና ነቀለ በቃ። እንዴት ነው የልጅ ቆሞ የሚሄደው? እዚህ ደረጃ እንዴት እንሄዳለን? ሰው እንዴት በዚህ ደረጃ ይወርዳል? አንድ ሰው ልጅ ስለ ፍቅር የምናወራ ከሆነ ራሳችን ላይ እኮ ያለ ነገር ነው። በቃ እግዚአብሔር የሰጠን ነገር አለ። ህግና ስርዓት ተበጅቶልናል። በዛ ህግና ስርዓት መሄድ ነው። ምንድነው ድንበር የሚያሻግረን ነገር? ምንድነው ሎሌነት? ምንድነው value? ክብር ማጣት፣ ከእግዚአብሔር ክብር መውረድ፣ አልፎም ተርፎ ደግሞ በጣም ግብዝ ሰው selfish የምትሆንበት እድል የእውነቴን ነው የምነግርህ፣ የመጨረሻ የሰው ልጅ የመውረጃው ማብቂያው ሲደርስ ሊሆን የሚችለው ይሄ ነው። እንዴት ነው የምወደው ማከብረው ሰው እያለ reserve የሚይዘው እኔ?
እስቲ ሰሰንዬ እኔና በጣም እሱን ሀሳብ እኔ በደንብ አወራበታለሁ። እስቲ ሂዊ እናስተናግዳትና እኛ ወደ ጨዋታው እንመለሳለን። ምን ይመስላል?
እሺ ህዌ፣ እሺ።
ረሳናት፣ ይቅርታ ወንድሜ።
ኧረ እኔ ምን እናገራለሁ? እኔማ ቤቴ ነው። ተናገራችሁት እኮ፣ ሲሰንም ተናገረው፣ አንተን ተናገርከው፣ ሁሉንም ነገር እናንተ ተናግራችሁታል። እኔ ፍቅርን ነው ማስቀድመው ከገንዘብ በፊት። የኔ ውሳኔም ፍላጎቴም ፍቅር ነው። ከፍቅር በኋላ ነው ገንዘብ የሚመጣው። ሁለተኛ ነገር ደግሞ ስታፈቅር አንዴ ወይ ሁለቴ ሊሆን ይችላል፣ ወይ በአንደኛው ተጎድተህ በሁለተኛው ልትካስ ትችላለህ። ግን እንደ ቀሚስ እንደሚቀየረው ወይ ሸሚዝ እንደሚቀየረው እየቀያየርክ ማየቱ ይሄ እንደወረድክ ማየት ነው። እኛ ህፃናቶች አይደል፣ ትልልቆች ሆነን ነው እንደዚህ ፍቅር ውስጥ የምትገባውና አይምሮ የሚባል ነገር አለ፣ መብሰል። ስለዚህ አይምሮህ ነው የሚመራህ እኮ እንጂ ሰው ስላደረገ አይደለም እኔ ያንን ነገር ማድረግ ያለብኝ። በቃ እኔ ማድረግ ያለብኝ እውነታና እውነታው ትክክለኛውን ነገር ነው እንጂ ያ ልጅ ስላደረገው ወይም እሱ ስላለኝ ወይ እኔ ስላልኩት ማድረግ የለበትም ብዬ ነው ማምነው። ምክንያቱም እንደዚህ ካደረግኩኝ ወርጃለሁ እኮ ማለት ነው። ሲሰን እየተናግረኸዋል ቅድም። በቃ የመጨረሻ selfish ነኝ ማለት ነው። ምንም ነገር የማስበው ነገር የለም። ይሄን ብቻ አላማዬ አድርጌ ነው የሚሄደው ማለት ነው። ስለዚህ እኔ እንጃ፣ ለእኔ ይሄ አይመጥነኝምም አልወደውምም። ሲጀመር አይሆንም እንጂ እንደዚህ አይነት ነገር የሚያስብ ሰው ከባድ ነው። መዘርዘሩ ራሱ ከባድ ነው። ሲሰን እየተናግረዋል፣ አዲካም ተናግሮታል።
እስቲ አንድ ሀሳብ ለሁለታችሁ ልጨምርላችሁ። ጨዋታን ጨዋታ ያመጣዋል እና እኔ እንግዲህ የምሰራው ስራ ከብዙ ሰው ጋር publicly ከዚህ ከዩቲዩብ ከቲክቶክ ውጪ የራይድ ስራ ያገናኘኛል እና እንደውም እናወራበታለን ሌላ ጊዜ እያሰብኩ ነበረ። ጾም መያዣ እና ጾም መፍቻ ተብሎ የሚሰሩት ተግዳሮቶች ያሙኛል በጣም። እግዚአብሔርን እንደው ቢችሉ በጦር እንደመውጋት ነው እኔ የማስበው ማለት ነው። አይችሉትም፣ ራሳቸው ላይ እሳት የሚያወርዱት። እና አንዴ ምን አጋጣሚ ይመስላችሁ ውድ እህቶቼ አዳምጡ፣ ይጠቅማችኋል ማለት ነው። የሆነ boyfriend ልትወጂ ትችያለሽ፣ የሆነ ወንድ ልትወጂ ትችያለሽ። እህቶች ወንዶቹን ገልብጣችሁ አዳምጡት። እና ከዚህ ከምስራቅ አጠቃላይ ነው ስራው የገባልኝ። ከምስራቅ አጠቃላይ ሰሚት ነው የሚለው ገቡ። ሁለት ወንድና ሴት ናቸው። ማታ 4 ሰዓት ላይ ነው። በፊት እስከ 7 ሰዓት ነው ስራው። ይህ ፕሮግራም ከመጀመሪያ በፊት የጾም መያዣ ዕለት ነው። በቃ እንደ ነገ ይገባል ተብሎ ነበረ እና የጫንኳቸው ትልልቅ ሰዎች ናቸው፣ በእድሜ ከኔ ይበልጣሉ። ገቡ። ሴትዮዋ ሰፋ ትላለች፣ መኪና እንደው ዘብ አለ። በጣም የሳኩት ይተሻሻሉ። ዝም ብሎ እንደው ዛሬ እንደው የስራ ቢቀርብኝስ እንደው ትቼው ብገባ ሲል ጸያፍ ነገር ከማይ ብዬ ሰው ህሊናው የጣለበት የሰው ልጅ የረከሰበት የዘቀጠበት በቃ ከውሻ ያነሰበት ጊዜ ላይ ደርሰናል። እና ቺቺኒያ እናደርሰውና እኔ ሰሚት ታደርሰኛለህ አለችኝ። እሺ እሺ ነው የኔ ስራ እሺ ማለት ነው። እየሄድን መንገድ ላይ ሀሳብ አስቀየራት። ለምን ዛሬ አብረን አናድርም አላት ማለት ነው። እውነት ነው የማወራችሁ። ከአንዳንድ የምትጥሩ ነው በቃ ችግር የለውም የኔ ቤት እንሂድ አለችው። አይ ቤት አልሄድም አለችው አላት። ልንገራችሁ እንዳደረገ ትዝብት ውሰዱ። ሌላ ጊዜም ትምህርት ይሆናቸዋል ወንዶቹ ሴቶችም ማለት ነው። በዚህ ግባ በዚህ ግባ እያለ ያስገባ ሆቴል ወሰደኝ። አልጋ የለም፣ ያን ቀን አልጋ አይገኝም። የሆነ ሆቴል ወሰደኝ የለም፣ የሆነ ሆቴል ወሰደኝ የለም። ጥግ ያዛል እና አስቆሞ ይደውላል። የሆቴሎቹ ስልክ አለው፣ list አለው። እንግዲህ ታዘቡ። እየደወለ እየደወለ ሁሉ ጋጣና አንድ ሆቴል አገኘ። አንድ ሆቴል ሲያገኝ ይዘን ሂድ አለ። ሄድኩኝ። ቀድሞ ገባ። እሷ ቀስ ብላ ተከትላው ገባች። የሌብነት ነው ባለትዳሮች ይመስሉኛል። እና እዚህ ጋር ምን ታዘባችሁ? ይሄ ሰውዬ ሴት የማተረማመስ ወይ ደግሞ የዘማዊነት መንፈስ ተጠናውቶታል። ልምድ አለው፣ experience አለው ማለት ነው። የተለያዩ ሆቴሎች እየደወለ የሚጠይቅ ከሆነ የተለያዩ ሆቴል እያዞረ የሚያሳይ እሷ ምንድን ነው የሚሰማት? በምን አይነት ህሊና ነው ይሄን የተቀበለችው? ዝሙቱን ተውት፣ ግን ይሄ ሁሉ ቦታ ሲደውል እንዴት ራሷን አትታዘብም? እንዲህ ማንተፋፈንበት ጾም መያዣ እያለን ግን ጾሙን የምናረክስበት የሚያረክስ generation ያለው በመጠጥ በመዳራት። ለዚህም እኮ ነው ኃጢአታችን በዝቶ ይህ ሁሉ ድቆሳ የሚደርስብን ማለት ነው። ከኑጋ የተገኘች ተልባ አብረሽ ተወቀጭ ነው የሚባለው ማለት ነው። ሌላው በሰራው ኃጢአት አብረህ ትደቆሳለህ። የምሬን ነው የማወራችሁና አፍሬያለሁ። ቅድም ሰሰና ያነሳው ነገር reserve፣ አንተ ንጹህ ልብ ስላለ ሊሆን ይችላል። ወርቁ እንኳን በሰላም መጣ። ንጹህ ልቦና ያላችሁ ወንድሞቻችን እህቶቻችን ላታውቁ ትችላላችሁ። እኔ personally እኮ ያጋጠመኝ ነገር አለ። አሁን በቃ generation ኑ እየተንቀሳቀሰ ያለው አንደኛው ለገንዘብ፣ አንደኛው ለዝሙት፣ አንደኛው ለሆነ ነገር፣ አራት አምስት ወንድ በዙሪያው አለ። ይቅርታ አድርጉልኝ ማለት ነው። ስልክ ሲበረበር በቃ የኔ ፍቅር የኔ እናት የማይላት ወንድ የለም። ሴቷን ደግሞ ልክ እንደዛው ማለት ነው። ልቧ በትክክል እወድሻለሁ ያላት ወንድ ሁሉ የሚወዳት ስለመሰላት ማለት ነው። በረዶ የቀላቀለ ዝናብ፣ መብረቅ የቀላቀለ ነገር እያወረደባት የእውነት ይመስላታል። በቤት እኮ ሚስት ትኖራለች፣ ልጅ ትኖራለች፣ ሌላ ፍቅረኛ እኮ ትኖራለች። እንዴት ነው የማይታሰበው? ለሚስቱ ያልሆነ እንዴት ነው ለአንቺ የሚሆነው? በቀደም እዚህ ቤት ሲወራ ነበር፣ ሰሰና ነበረ ውርደታ ማለት ነው። እያወቅሽ የጓደኛሽን ባል ስትቀሚ፣ እያወቅሽ የሆነች ሴት ሚስት ባል እንደሆነ እያወቅሽ ስትወስጂ፣ ልጆች እያሉት እያወቅሽ ስትቀሚ፣ ነገ አንቺን ሳስለቅሱ አይሄድም። ሰሰን እዚህ ደረጃ ላይ ደርሰናል። ይህ selfish ነት ደረጃ ላይ ተደርሷል። እየተያዩ መወሳሰድ ተደርሷል። ዓለማዊ እውቀት በዝቶ ከፈጣሪ ያለን ግንኙነት ተቋርጧል አለ ሳንታ። ልክ ነው። ዛሬ እኔ ማንን ነው አምኜ ከማን ጋር መሆነው? እስኪ ንገሩኝ።
አዎ ምንድነው መሰለህ፣ አዎ አይ ዓለማዊ እውቀትን በዚህ በመንፈሳዊ ሕይወት ካላስተካከልከውና ካልገራኸው ዓለማዊ እውቀትክ አንተን በቂ አያሰኝም። ስለ እውነቴ ነው የምነግርህ። እንደውም እንደዚህ ዓለማዊ እውቀት ውስጥ ያሉ ሰዎች በርካታዎቹ ጨርሰው የተቀመጡ ናቸው። በቃ ጥሩና መጥፎ ነገር አሁን ብትጠይቀው ያውቀዋል። ዩኒቨርሲቲ ብትሄድ፣ ካምፓስ ብትሄድ፣ በስል ቢሮ ብትሄድ፣ በግል ተቋማቶች ውስጥ ብትገባ ያልተነካካ ባይነካካ ራሱ ያልተደባበሰ የለም። ይህ ነው አይነካካ እንኳን ብትለው ሳይደባበስ የመጣ ሰው አታገኝም። እና ምን ልል ፈልጌ መሰለህ፣ ትንሽም ቢሆን ስለ ፍቅር ስናወራ ክብር ሊኖረን ይገባል ለሰው ልጅ የመጀመሪያው ማለት ነው። ስንማርም አድገነው ይዘነው የመጣ ነው ይሄ ነው። አባቶች ትልቅነት በእድሜ አይገለጽም ይላሉ። የምሬን ነው የምነግርህ። ሰው ሀሳቡ ነው ገዢው ሀሳብ ይሄ ነው። ይሄ ከድብቁ ከባህር ሀሳብ ቀድተን የምናመጣው ከተደበቀው የአእምሯችን ከጓዳው ክፍል መንዝረነው የምናመጣው unique የሆነ አእምሯችን ክፍል የተቀረጸው እዛ አለ። አንተ አንድን ነገር አለመስማት ከፈለክ አትሰማም ማለት ነው። ይህን ነገር አይገባኝም ለኔ ካልክ አይገባም። የሰው ልጅ እኮ በጣም እዚህ ምድር ላይ ክቡር ነው። እንዴት ነው በገንዘብ የሚገዛው ነው? በገንዘብ የሚገዛ እኮ ቢሆን ኖሮ ብዙዎቹን በህይወት እናቆማቸው ነበር አይደለ ዛሬ ላይ። ስለዚህ እኔ ምንድነው መሰለክ በዚህ በአቡነ ሽኖዳ መጽሐፍ ላይ ስለ ፍቅር ያለን ግንዛቤ የእውነቴን ነው የምነግርህ። ሁሉም ሰው ስጠይቀው እኔ አውቃለሁ ነው የሚልክ። እኔ በጣም ከሚያስቀኝ ነገሮች መካከል አንዱ ይሄ ነው። ደግሞ ለሴት የሚል ሰው አለ፣ ደግሞ ለወንድ የሚል ሰው አለ። አናቃችሁም እንዴት ይባላል። እና ይሄ logic ነው። ይሄ የእውነቴን ነው የምነግርህ። በ logic የሚመሩ ሰዎች ንድፈ ሀሳብ ብቻ ነው ይዘው የሚሄዱት፣ ተግባር ዜሮ ነው። በቃ ብዙ ያወራሉ፣ ተግባር ላይ የላቸውም።
የወንፊቷ ታሪክ ሊመጣ ነው። ገባህ? መቋጠር አይችሉም። እንደ ስፖንጁ ማለት ነው። ዝም ብለው የሚመጡ ሰዎች አሉ፣ ከስርም የሚመጣውን በሙሉ ማለት ነው። እና ስለ ፍቅር ስናወራ ለሰው ልጅ ክብር ሊኖረን ይገባል። እኔ እናቴን የምወድ ከሆንኩኝ፣ እህቴን የምወድ ከሆንኩኝ የምትመጣዋ ሴትም እኮ የዚሁ አንዱ አካል ናት አይደል? እንዴት ነው እያሰብን ያለ ነው? ወዴት እየሄድን ነው? ግብዝነቱ፣ ሰልፍሽነቱ፣ ራስ ወዳድነታችን እሱ ገደብ የለውም። ምክንያቱም already ጥሰነዋል። ለምን እንደዛ እንዳልኩ ታውቃለህ? ለእግዚአብሔር ያልተገዛ ሰው፣ ለእግዚአብሔር ያልተገዛ ሰው፣ ለእግዚአብሔር ስርዓትና ሕግ ያልተገዛ ሰው እንዴት ነው ለእኔ የሚገዛው? ሰውዬ ለቤተሰቡ ፍቅርና አክብሮት ያሌለው ሰውዬ እንዴት ነው ለእኔ የሚኖረው? ቤት ውስጥ ባለህ ልክ እኮ ነው የምትመዘነው። ቤት ውስጥ በምታሳየው ልክ እኮ ነው አንተም የምትመዘነው፣ ማንነትህ የሚለካው። ለወንድሞች፣ ለእህቶች፣ ለምታከብራቸው ሰዎች ፍቅርና አክብሮት ካሌለክ አንተ ለእኔ ከየት አምጥተህ ነው የምትሰጠኝ? ከየትም ልትሰጠኝ አትችልም። ይሄ ገበያ ወጥተህ ቅጠል አይደለም ተሸምጥጦ አይመጣም እኮ አይደል እንዴ? ስለዚህ መሰረታችን ቢስተካከል ቀናዊ መንገድ አለ። ቀናውን መንገድ ብናየው የተሻለ ነው ብዬ አስባለሁኝ። ትዕግስት ገብተሻል?
ወይ እንዴት አመሻችሁ?
እግዚአብሔር ይመስገን ደህና አምሽተሻል?
እንዴት አመሸሽ?
እግዚአብሔር ይመስገን። ወንድሜ አንድ በዚህ አጋጣሚ ስለ ፍቅር ስታወራ ስለሰማሁ ነው፣ ይቅርታ አንድ ጥያቄ ልጠይቅህ።
እሺ።
Hello፣
ይሰማል ይሰማል።
እኔ በስደት ዓለም ነው ያለሁት። ጓደኛ አለኝ። ከጓደኛዬ ጋር ቢያንስ ከ2 ዓመት በላይ ሆኖናል። ግን እሱ ሲፈልግ እንጂ እኔ ፈልጌው አላገኘውም። ይሄን እና ደግሞ ከ3 ሰዓት በኋላ ቢሞት አያወራም። ለምንድን ነው?
ይሄ ግልጽ አይደል እንዴ? ታዲያ ምንድን ነው ያስፈልገዋል? ግልጽ እኮ ነው። አይፈልግም እኮ ምክንያቱም አንቺ ያው bench ነሽ ማለት ነው እኮ አሁን በተዘዋዋሪ bench አድርጎሻል ማለት ነው። ምክንያቱም የምትወጂው የምታፈቅሪው ሰው ከሆነ፣ የሚወድሽ የሚያከብርሽ ሰው ከሆነ አንደኛ የሰዓት ገደብ ሊያስቀምጥልሽ አይገባም። ሁለተኛ እሱ ብቻ ስለፈለገ የሚሆን ነገር የለውም። ሶስተኛ ነገር ፍቅር የጋራ ነው። የኔ የሚባል ነገር የለም፣ የእኛነት ይካተትበታል።
ትክክል።
ስለዚህ ይሄ ሰውዬ ሶስቱም ውስጥ የለም። እንደዚህ እንጨት የሚፈጁ ሰዎች አሉ። በእድሜም በጊዜሽም በጉልበትሽም ቁጭ ብለው የሚጫወቱ ሰዎች አሉና ግራ ቀኝሽን ለማየት ሞክሪ።
እሱ ነው ጥያቄ የሆነብኝ ታውቃለህ። እሱ ለምንድን ነው የኔ የስራ ሰዓቴን በግልጽ ነግሬው ከዚህ አዎ የስራ ሰዓቴን ነግሬው እኔ በዚህን ሰዓት ይመቸኛል፣ አንተ በዚህን ሰዓት ገብተህ በዚህን ሰዓት እኔ አልፈልግሽም እስካልኩሽ ድረስ በማንኛውም ሰዓት ደውዬ ብቻ በቀን አንዴም ሆነ በቀን አንዴ ካወራ ወይ ሁለት በዛ ከተባለ ሁለት ያወራል። ግን ለምንድን ነው ቢያንስ እንኳን ከ4 ሰዓት በኋላ ቢያንስ ወይ ከ3 ሰዓት በኋላ መኝታክ ላይ ሆነ ወይም ደግሞ ቤት ስገባ ስለው እኔ ቤት ከገባሁ በኋላ እንቅልፍ ማለት ከ4 ሰዓት በኋላ የእንቅልፍ ሰዓት እስከሆነ ድረስ ማንንም ማውራት አልፈልግም።
አንቺንም ያካትታል ማንንም የሚለው አንቺ ማንም ነሽ እንዴ?
እኔም አልኩት እኮ ይህን ጥያቄ እኔም ጥያቄ ነው፣ ይህን ጥያቄ ነው እኔ ነኝ ወይስ እሺ ሌላ መስመር ላታወራ ትችላለህ፣ ግን እኔ ነኝ እኔንም ያካትታል ያንን ስለው እኔ በፈለኩ ሰዓት ደውዬ እስካዋራሁሽ ድረስ አንቺን የሚያስጨንቅሽ ነገር የለም።
ስህተቱን እኮ እንድታይ ነው።
በማንኛውም ሰዓት ደውዬ እሱ ሲፈልግ እንጂ በጭራሽ መስመር ራሱ ደውዬለት በጭራሽ ቆይ ደውልልሻለሁ ጠብቂኝ ይለኝና ወይ ከአንድ ሰዓት በኋላ ወይ ከሁለት በዚህ ምክንያት አንድ ቀንም ተግባብተን አናውቅም።
ብዙ የሚያስማማ ነገር ገንዘብ
እና ራሴን መጠየቅ ጀመርኩኝ።
ገንዘብ ትልኪለታለሽ እንዴ?
እውነት ባለትዳር ነው ብዬ ባለትዳር ነህ እንዴ? ትዳር አለህ? ግልጹን ንገረኝ ስለው ቢኖረኝ ከአንቺ ጋር ምን ያደዋውለኛል? ያቺ ሴት ካለች ሌላ ሰው ካለኝ አንቺ ጋር ምን ያደዋውለኛል? እሺ ከመቼ በኋላ ለምንድን ነው የማታወራው? ከመቼ በኋላ ማውራትም አልፈልግም፣ መተኛት ነው የምፈልገው። ይሄ ነው መልሱ።
ይሄ ልጅ እጮኛሽ ነው አይደለ? ፍቅረኛሽ ነው።
ኔትወርክ ምን ይመስል ሰላም።
አይ ይሰማል አይሰማም?
እሺ ወጥተሽ ግቢ፣ እስከዛ ድረስ እኛ እናወራለን።
አዲቃ ይሰማል እንዴ?
ይሰማል ይሰማል። እሷ ጋር
ይሰማል አዲቃ?
አዎ ይሰማል።
እንትና ሳንታ ምን አለ?
ወይ ኔትወርክ እኔ ጋር ጠፍቶ ነበር።
እውነት እናውራ እዚህ ውስጥ
ኔትወርክ እኔ ጋር ጠፍቶ ነበር።
እሺ እሺ። ሳንታ ምንድን ያለው? እውነት እናውራ እዚህ ውስጥ ያለነው መልካሞች ነን፣ መፍረድ ቀላል ነው፣ ሁላችንም ወደ ራሳችን እንመልከት አለ። ይሄ ግልጽ አይደለም እንዴ ልጅቷ የተናገረችው አማርኛ? ምን መፍረድ ቀላል ነው ያስብላል።
እስቲ ሰሰን እንጨምር።
ይሄ እኮ ግልጽ ነው።
አይ ምንም እኮ አያወላዳም። አንቺ ማንም ነሽ ወይ ብለህ ጠይቃታል። እሷ ማንም ነች ወይ ነው አሁን ስናወራበት።
ነው ሌላ ታዲያ
ሳንታ እንግዲህ የራሱ እይታ ይኖረዋል።
በቃ እቺ እኮ እጮኛው ናት።
አዎ እኔ ፍቅረኛዬ ብዬ እስካመንኩባት ደረጃ ድረስ ፍቅረኛዬ እኔ ጋር anytime በፈለገች ሰዓት የመደወል መብት አላት። ማንም ሰው ሊከለክላት፣ ማንም ሰው ሊገድባት አይችልም። ቀን ጨለማ የለም። ባልችል አንስቼ ይቅርታ ስራ ላይ ነኝ የሆነ ነገር ምናምን ብዬ መመለስ እችል ይሆናል፣ በፍቅር ማለት ነው እንጂ እቤት ከገባ በኋላ አትደውይልኝ፣ ከ2 ሰዓት በኋላ ቆይቶ መደወል የሆነ ነገር ማድረግ ከባድ ነው፣ በጣም ከባድ ነው። ምክንያቱም ብለሃል እሷ ማንም ነች ወይ ማንም ሰው እንደ ይሄ ቅድም ያልኩህ reserve የሚባል ነገር አለ። ከእሷ የሚፈልገው ገንዘብ አለ፣ ከእሷ መጠቀም የሚፈልገው ነገር አለ። እሷ ማጣት አይፈልግም። Lose ማድረግ ስለማይፈልግ እየተንከባከበ እንደ እንቁላል እንደዚች እንደዚህ ያደረገ የሚይዛት ማለት ነው። ስለዚህ እኔ ይቅርታ አድርግልኝ ውዷ እህቴ፣ እየሰማሽኝ ከሆነ ይሄ ሰው ሚስት አለችው፣ conclude አደረገው ማለት ነው። ትዳር አለው ወይ ደግሞ ቤት ያስቀመጣት ሌላ ሴት አለች። 5,000 ብር ችግር የለው ሰርተሽ ታገኘዋለሽ። እንደኔ እንደኔ ግን ከጠላሽኝ ጥይኝ፣ ህይወትሽን አስታኪ፣ በእድሜሽ ላይ አቃልጂ፣ መንገድሽን አስታኪ ነው የምልሽ። እኔ የሚወድሽ ከሆነ ላንቺ ጊዜ አይጠፋም። የሚያፈቅርሽ ከሆነ ላንቺ ጊዜ አይጠፋም። የእውነት ነው የምነግርሽ። በፈለግሽ ሰዓት ብትደውይ ወይ የኔ ፍቅር ብሎ በስርዓቱ የሚያናግርሽ የሚወድሽ ከሆነ ማለት ነው። ስለዚህ አንቺን ያስቀመጠሽ ለሆነ ዓላማ ነው።
ወይ ግን አንተ ወይ ማለቱ ይቅርብኝና በስነ ስርዓት እንኳን የሆነ ጊዜ ኔትወርክ ጠፍቶ ነው የሆነ ጊዜ በመስመር ደወልኩለት ይመስለኛል 2 ሰዓት ተኩል እስከ 3 ሰዓት ቢሆን ነው። እና ደውዬለት እየሰማኝ ነው።
አዎ አዎ፣
አዎ ሀሳብሽ።
ደውዬለት እንዴት ነሽ እንኳን አላለኝ። ከቆየ በኋላ ነው አንዳንዴ ድምፅ record ስለማድረግ ከቆየ በኋላ ነው ድምፁን ስመልሼ ሳዳምጠው እንዴት ነሽ እንኳን አላለኝም። ምን ሆነህ ነው የጠፋኸው ምናምን ስለው ኔትወርክ መስመር እንኳን ለምን missed call አታረግም? ቢያንስ እንኳን 25 ብር ሞልተህ፣ ኧረ እንደዛ ይቻላል እንዴ? ኧረ አያሳስብም፣ ኧረ ችግር የለውም በቃ እንደዛ አደርጋለሁ። ስልኩ ከተዘጋ በኋላ ከንክኖኝ ድምፁን ሳዳምጠው እንዴት ነሽ አንቺ እንዴት ነሽ? እኔ ጋር ኔትወርክ ጠፍቶ ነበር፣ አንቺ ሰላም ነሽ ወይ እንኳን አንድ ቃል አልወጣውም። ከዛ ድጋሚ በበነገተው ደውዬ ኢሞ ደወለልኝና ቢያንስ እንኳን አንተ ምን ሆነህ እንደዚህ እንደዚህ፣ እኔ እንቅልፍ ላይ ስሆን የማወራውን አላውቅም።
አያውቅም።
እንኳን ወንድ ልጅ አይደለም ህፃን ልጅ እንኳን 2 ሰዓት አይተኛም ብዬ በዛ ብዙ ጊዜ ተጨቃጭቀን ለሳምንት ምናምን ተዘጋግተን በጣም እወደዋለሁ። በእርግጥ በጣም የምወደው ግን ደግሞ እዚህ ጋር በጣም ያሳስበኛል። ሁሌ የሚያወራው ለምንድን ነው እንደዚህ የማታደርገው? የኢትዮጵያ ኑሮ እንደዚህ እያወቅሽው በዚህ ወጥቶ በዚህ ወርዶ። እሺ ቢያንስ እንኳን አንተ ለምትወዳት ሴት ጊዜ መስጠት ካልቻልክ ምንድን ነው እኔ አልፈልግሽም እስካላልኩሽ ድረስ ከኔ እስከሚመጣ ካልመጣ ወይም ከአንቺ ካልመጣ በስተቀር እኔ አንቺ መውደዴን ወይም በስነ ስርዓት እንኳን ማውራት ለምንድን ነው የማታወራው? እኔ ማውራት አልችልም፣ እንደ ወንድ መቅለብለብ አልችልም፣ እኔ እወድሻለሁ አፈቅርሻለሁ ማለት አልችልም። ይሄ የራሴ ተፈጥሮዬ ነው። ይሄ ነው በቃ መልሱ ማለት ነው።
እስቲ ሰሰን የሆነ ነገር ይበልሽና እኔ ደግሞ
ስንት ዓመት ነው የቆያችሁ? በፍቅር 2 ዓመት ነው የቆየን ነው ያልሽው። ኦንላይን ነው እንዴ የተገናኛችሁት?
ላ ኦንላይን አይደለም፣ በአካል ኢትዮጵያ አውቀዋለሁ። ከዚህ በፊት እንተዋወቃለን።
ማለቴ ፍቅሩ የተጀመረው ነው እኮ ነው ያልኩሽ። ፍቅሩ የጀመራችሁት እዚህ ከመጣሽ በኋላ ነው።
ከመጀመሪያው ስነግርህ መጀመሪያ አካባቢ ላይ የሆነ እንደ ፍቅር ጀምረን ነበርና በወንድሙ ምክንያት ተለያየን ማለት ነው። እሱ አያውቅም። በወንድሙ ምክንያት ተለያየን። እሱ ለምን እንደተለየው ጥያቄ ይሆንበታል አይሆንበትም አላውቅም። የሆነ ጊዜ ከ3 ዓመት በፊት መንገድ ላይ ስንገናኝ ለምንድን ነው የራቅሽኝ ሲለኝ
እሷ እስክትመለስ እኛ እናውራ ዲካ።
ነገር እንዳይመስልህ ነው አሁንም የነገርኩህ። ስለዚህ አይ በቃ እሺ እንደዋወል ብለን ስልክ ተቀያየርን። በስልክ ማውራት ጀመርን። የዛን ሰዓትም ሲያወራኝ ከ12 ሰዓት በፊት አያወራም ቢሞት። ከዛ እያልን እያልን እንደዚህ በስልክ ማውራት ከጀመርን ከ6 ወር ከ7 ወር በኋላ የፍቅር ጥያቄ ያቀረበልኝ፣ እኔም እሺ አልኩት። ምክንያቱም በፊትም ፍቅር ነበረብኝ። አሁን ማውራት ከጀመርን አመት ከ3 ወር ከ4 ወር፣ 2 አመት ከ3 ወር ከ4 ወር ነው በፍቅር ደረጃ ማለት ነው እንጂ ማውራት ከጀመርን ቢያንስ ወደ 3 አመት ሊሆነን ነው። ግን በፍቅር ደረጃ ማውራት ከጀመርን አመት 2 አመት ከምናምን ነው። 2012 ነው የጀመርነው።
ይኸውልሽ እህቴ ምንድን ነው መሰለሽ
ወይ
ፍቅር ሚዛናዊነት ሲጎድለው ሊሆን የሚችለው እንደዚህ ነው። ይኸውልሽ ጫንቃውን ሁሉን ነገር የምትሸከሚው አንቺ ትሆኛለሽ ማለት ነው። ፍቅር በጋራ ሲሆን የበለጠ እየቀለለ የበለጠ ደስታማና ጤናማ እየሆነ ነው የሚሄደው። ስለዚህ እነኛን እሱ ጋር ያሉበትን ችግሮች ለማወቅ ሞክሪ። መጀመሪያ ለምንድን ነው ቀን ማታናግረኝ? እኔ ላንተ ምን ነኝ? አንቺ ምንም ማንም እንዳይደውልልኝ ካለ አንቺ ምኑ ነሽ ማለት ነው ለሱ።
ወንድም አለም ጠየቅኩት እኮ፣ ለምንድን ነው ጊዜ ሰታኝ ለምንድን ነው የማታወራኝ ስለው ካርድ የምሞላው አንቺ ጋር ለማውራት እንጂ ከማንም ሰው ጋር ላወራ አይደለም። ካርድ ሞልቼ እስከደወልኩልሽ ድረስ በማንኛውም ሰዓት፣ እኔ ደግሞ የስራ ሰዓቴን ነገርኩት፣ የእረፍት ሰዓቴን ነገርኩት። ከዚህን ሰዓት እስከዚህን ሰዓት አርፋለሁ፣ የስራ እረፍቴ ነው። ከዚህን ሰዓት እስከዚህን ሰዓት የስራ ሰዓቴ ነው። በስነ ስርዓት እንኳን ስለ ወደፊት ህይወታችን፣ በአጠቃላይ ስለ ወደፊት ህይወታችን እንኳን በዚህ ወጥቶ በዚህ ወርዶ አንቺ እንደፈለግሽ የፈለግሽን ታገኛለሽ። እሺ ታዲያ ምንድን ነው የምትፈልገው? በዚህ ወጥቶ ይሄ ጎሎ ስራ የለ እኔ ቁጭ ብዬ እየዋልኩ ቁጭ ብለህ ከዋልክ ታዲያ ለምንድን ነው ስልክ እንኳን ማውራት የማትችለው? የካርዱን አታስብም ወይ ነው? እሺ የካርዱን አታስብም ወይ ስለሚለኝ በቃ ስለዚህ እሱ በደወለበት ሰዓት ደስተኛ ሆኜ አወራለሁ። እሱንም ሳንጨቃጨቅ ተዘግቶ አያውቅም። ሁሌ ተጨቃጭቀን ነው። ለምንድን ነው የማትደውለው? ለምንድን እኔ አልፈልግሽም እስካላልኩሽ ድረስ ምን አስጨነቀሽ ነው የእሱ መልስ። እኔ ደግሞ ጊዜ ሰጥተኸኝ እንድናወራ እፈልጋለሁ። ቢያንስ እንኳን ከዚህ የስራ ጫናዬን የእነሱን ጭቅጭቅ በአንተ መርሳት እችላለሁ ስለው እኔ አልፈልግም እስካላልኩሽ ድረስ እኔ በፈለግኩ ሰዓት ዋናው ትልቁ ነገር ሳልደውል ማደሬ ነው ነው የሚለው
ስለዚህ አልፈልግሽም ያለ ቀን ያበቃል ማለት ነው።
ነው። እሺ
አሁን እሱ እንደሚለው አይደል?
አዎ፣ በሱ አዎ፣
አልፈልግሽም እስክልሽ ድረስ ካለ የሆነ ቀን አልፈልግሽም ያለ ቀን
አዎ እንደዛ እንደዛ እኔ አሁን እኔ ምንድን ነው ያደረኩት መሰለህ?
ያበቃል።
እሱም እንደሚቀልደው እኔ መቀለድ ጀመርኩ። ምክንያቱም ይሄ ሰው አንድ ቀን አልፈልግሽም ብሎ ስልኩን ቢያጠፋ እኔ ነኝ የምጎዳው፣ እሱ አይጎዳም።
አዎ፣ ግን ለመነጋገር ሞክሪ። ይኸውልሽ አሁን ይሄ እቃ እቃ አይደለም፣ ገባሽ? ይሄ ህይወት ነው። ይሄ ህይወት ስለሆነ ስለ ፍቅር ነው እያወራን ያለ ነው እና ስለ ጤናማ ፍቅር የምናወራ ደግሞ ሰዎች ከሆንን በስነ ስርዓት በጨዋ ደንብ መነጋገር ነው።
ትክክል
አንዳንዴ ሁሉ ነገር ሊቀር ይችላል፣ ግን ተከባብረሽ ተዋደሽ የጀመርሽውን ነገር ተዋደሽ መቋጨት ተገቢ ነው እና በስርዓት ለማናገር ሞክሪ። አንቺ እንደዚህ እንደዚህ ነገሮች አሉ። እኔ መጎዳት አልፈልግም። የምትገኝበትን ሰዓት ሰጥተሽዋል። እሱ የሚመችበትን ነገር ሰጥተሽዋል። የሚኖረውንም ህይወት አንቺ ከኛ በላይ ታውቂዋለሽ አይደለ? ጓደኛሽ ነው መቼም ብዙ ነገር ታወራላችሁ ስለ ነጋችሁ፣ ስለ ከነገ ወዲያችሁ።
ትክክል፣ ልክ ነህ፣
እናንተ የምትግባቡበት የራሳችሁ ቋንቋ አለ። ነገር ግን ደግሞ በፍቅር ውስጥ ጊዜ የመጀመሪያው ነው።
ልክ ነህ። ከእኔም በሱ አምናለሁ።
ይኸውልሽ
ምክንያቱም ከመነጋገር ብዙ ነገር ይገኛል።
አዎ።
አዎ በዚህ አምናለሁ።
ስለዚህ መጀመሪያ በስነ ስርዓት በደንብ ለማናገር ሞክሪ። እሱን አንዱ እሱ ነው። ሁለተኛ ነገር ጊዜ ይኸውልሽ በህይወት ውስጥ ወይም በፍቅር ህይወት ውስጥ የመጀመሪያው ነው።
ይኸውልሽ ድምፁን ብቻ መስማትሽ አንቺን እፎይታ መኝታ ይሰጥሻል።
ትክክል።
ይሄንን እንዳትረሺ። ሁለተኛው ይሄ ህይወት የጢባጢቤ ጨዋታ አይደለም። ይሄ ትልቅ ተቋም ነው፣ ትዳር ነው፣ ፍቅር ነው፣ ጓደኝነት ነው እና ይሄንን ህይወት ዝም ብለሽ አልጀመርሽውም። ስለዚህ ዝም ብለው መተውም ተገቢ አይደለም። ስለዚህ ምን ማድረግ ይጠበቅብሻል? ይሄንን ልጅ በስነ ስርዓት በጨዋ ደንብ በስርዓት ለማናገር ሞክሪው። ወደ ጭቅጭቅ የሚገቡ ነገሮች ካሉ ለማስወገድ ሞክሪ፣ ለመርሳት ሞክሪ፣ ለማለፍ ሞክሪ። አንቺ እነሱን ነገሮች ትላንትና አልደወልክልኝም ሳይሆን ዛሬ ከደወልሽ በቂ ነው። በቃ ስለ ትላንት መጠየቅም አይጠበቅብሽም።
እሱማ ልክ እኔም እሺ
ሰሰን እኔ በአንተ በተቃራኒ የሚቆመው ምናልባት እንግዲህ እንስማማለን ወይ አንስማማም።
ሞክሪዋለሽ፣ ታይዋለሽ። እስቲ
ይሄ ሰው እኔ እንደ ወንድ ሳወራት ደጅ ማወራ ከሆነ በስርዓት ጭቅጭቋ ችግር የለውም።
እንዴት?
Maturity level ሰፊ ከሆነ ስለምትወደኝ ነው ብዬ understand ላደርጋት እችላለሁ። ስለምትጨቀጭቀኝ ስለምትወደኝ ነው፣ ልታጣኝ ስለማትፈልግ ነው፣ ስለምትናፍቀኝ ነው ብዬ ላስብ እችላለሁ። ሰፋ አድርጌ ካሰብኩኝ ማለት ነው። እቤት ግን ሲገባ እንደምታወራው ሸፋፍኖ ነው ሲያወራት እንኳን አንድ data ውንም ያጠፋል እንዳትደውልበት ማለት ነው። የሆነ ነገር ስትለው ይከላከላታል። እንዳትደውይም ብሏታል። አላወራሽም፣ ማንንም አላወራም። እሷ ማንም ነች እንዴ? አላወራም አለ ቤት ሲገባ። ማን እሱ የማያወራት? እኔ የማፈቅራት ልጅ እንኳን እቤት ገብቼ ምንም ውስጥ ሆኜ አወራታለሁ። ምንም ውስጥ ሆኜ special meeting ላይ እንኳን ብትሆን በ text ስብሰባ ላይ ነኝ ይቅርታ ብለህ ጽፋለህ። የምትወዳት ልጅ ማለት ነው። እኔ የግሌ አስተያየት ይቅርታ አድርጉልኝ፣ ቤት ውስጥ ያላችሁ ሰዎች ፈራጅ አትበሉኝ። እኔም ከደረሰብኝ ነገር አንጻር ከማውቀው ነገር አንጻር ይሄ ሰውዬ አጠገቡ ያስቀመጣት ሴትዮ አለች ወይም ደግሞ ልጅ አለች። ሰሰንም ያስቀመጠው ነገር በቅንነት ነው፣ በመልካምነት ነው ያስቀመጠው ነገሮችን።
እሺ
እኔ እሱም ይሁን ያው matured ስለሆነ ሲያወራ እንጂ መንፈሱ ወደ እኔ ነው ሳየው ማለት ነው።
እሺ
የመጀመሪያው ነገር ልታሰምርበት የሚገባው ነገር ፍቅረኛ mute አድርጊያት mic ሽን። የመጀመሪያው ነገር ፍቅረኛሽ ለአንቺ ቲጂ ይሰማሻል? ቲጂ እየሰማሽን ነው?
ይቅርታ እኔ ጋ ነው እራት እየሰራሁ ስለነበረ አሁን አቅርቤ ነው የመጣሁት። ይቅርታ አሁን ጨርሻለሁ። እሺ እየሰማሁ ነው ወንድሜ።
እሺ አንድ ነገር ላስቀምጥልሽ። እንግዲህ ከድፍረትም ቁጠሪው አትቁጠሪውም ግን የሚጠቅምሽን ነገር ላስቀምጥልሽ እንደኔ እይታ። ምክንያቱም እኔ በአንቺ ባለፍሽበት እኔ አንቺ ባለፍሽበት ጎዳና ውስጥ አልፌያለሁ።
አዎ እየሰማሁ ነው። አዎ
በደንብ ተነካክቼ በደንብ ጭክት ብዬ ማለት ነው። ዛሬ ሰው እንዳላምን ያደረገችኝ ሴት አለች እኔ ማለት ነው። ስለዚህ ይሄ ሰው ቤት ገብቶ የማያወራሽ ከሆነ የመጀመሪያው ነገር ችግር አለ፣ ቀን እየጠበቀልሽ ነው። ምነግርሽ ሳይቀድምሽ ቅደሚው ነው የመጀመሪያው ነገር። ከጠላሽኝ ጥይኝ፣ I'm sorry። ያማል፣ ህመም አለው፣ ጊዜ ይፈጃል፣ ከባድ ነው። አልፈልግሽም እስከምትባይ ደረጃ መጠበቅ የለብሽም። ይሄ ሰው አንቺ የሚፈልግሽ ከሆነ ምንም ጊዜና ቦታ ጨቀጨቅሹም አልጨቀጨቅሹም ለፍቅር እንደሱ እንደዚህ አይነት ጨዋታ የለም። እኔ ማፈቅርሽ ከሆነ መወድሽ ከሆነ በፈለግሽበት ሰዓት እኔ ጋር የመደወል መብት አለሽ። እንደ ፍቅረኛ ስናወራ ማለት ነው። ከልቤ ሳወራሽ ማለት ነው። ጨቀጨቅሽን ብዬ ልርቅሽ አይገባም። ገንዘብ ቆጥብ ያዝ ማለትሽ የነገ ህይወትሽን አስበሽ የሚጠጣ ከሆነም መጠጥ እንዲያቆም።
እሱ ልክ ነህ። አሁን ለዛሬ ዛሬ እሱ ልክ ነህ። አዎ
ስለዚህ ይሄ ሰው እየሄደበት ያለው መንገድ ልክ አይደለም። ቀይ መስመር ላይ ቆመሻል። ነገ ወድቀሽ ከመሰባበርሽ በፊት ራስሽን አድኚ። ችግር ውስጥ ነው ያለሽው። የእውነት ነግርሽ ማለት ነው። እንደ ወንድም ነው መክርሽ። ያለሽው ቀይ ማብራት ላይ ቆመሻል። በቃ አደጋ ውስጥ ነው ያለሽው። ራስሽን አድኚ። ራስሽን አድነሽ ቶሎ ብለሽ ራስሽን አክሚ። ካለሽበት ችግር ውስጥ ውጪ። ይሄ ሰው አንቺ የሚወድሽና የሚያፈቅርሽ ቢሆን ለአንቺ ጊዜ ይሰጥሻል። ሰሰን ቅድም ብሏል። ለምሳሌ እንደው ሚስት የሚባለው ይቅርና መጠጥ ቤት እንኳን sorry bro እና ምንድነው እየሆነ ያለው? ይሄ ሰው መጠጥ ቤት እንኳን ቢገባ የሚጠጣ ከሆነ የሱስ ችግር ካለበት የእውነት ነግርሽ ሱሰኛ ከሆነ እንደዚህ በቃ ልጠጣ ነው ከጓደኞቼ ጋር enjoy ላደርግ ነው ብሎ በግልጽ ለአንቺ ቢነግርሽ ወይ አምነሽበት አብረሽ ትቀጥያለሽ ወይ ደግሞ ታቆሚያለሽ። እንዲጠጣ የማትፈልጊ ከሆነ፣ የማይሰማሽ ከሆነ ማለት አንድ። ሁለተኛ ቅድም ስታዩ አንቺ ብለሽኝ ነው ወይ የሚባል አማርኛ አይሰራም በፍቅር ውስጥ። ይሄ በፍቅር ውስጥ መከባበር ያስፈልጋል። አንቺ ልታከብሩ ይገባል፣ እሱም ሊያከብርሽ ይገባል። አንቺ ስላልሽኝ አይደለም ማለው ካለሽ፣ አንድ ሰው ከአንድ ሰው ጋር ስታወሪ እንኳን ፍቅር ተይና በጓደኝነት ዓለም ውስጥ፣ በስራ ዓለም ውስጥ አንድ ሰው ጋር አብረሽ እያወራሽ አንተ ስላልከኝ አይደለም የማደርገው፣ አንቺ ስላልሽኝ አይደለም የማደርገው የምትባይ ከሆነ ያ ሰው ለአንቺ respect የለውም ማለት ነው። ስለዚህ እኔ ባጭሩ ንግግሬ ስቋጨው ይሄ ሰው ከአንቺ ጋር አይደለም፣ ትክክለኛ ፍቅር ለአንቺ የለውም። ማቆም ካለብሽ አቁሚ። ግን ያማል። እድሜ ልክሽን ከምትታመሚ አንድ ወርና 2 ወር ብትታመሚ ይሻልሻል። እድሜ ልክሽን ከምታለቅሺ አንድ ወር 2 ወር ብታለቅሺ ይሻልሻል። ምክንያቱም ይሄን ሳወራሽ አንቺ ባለፍሽበት ጎዳና ውስጥ፣ አንቺ ባለፍሽበት ህይወት ውስጥ ነው ያለፈ ያለው። ምንም ምንም አንቺ ጓደኞቹ ፊት ሊያፍርብሽ አይገባም። እንደውም ኩራቱ ነሽ ልትሆኝለት የሚገባው። እንደውም ጌጡ ነሽ ልትሆኝለት የሚገባው። ሚስቴ እኮ ደወለችልኝ እዩልኝ እያለ ነው ማሳየት ያለበት ለጓደኞቹ፣ ለሚያውቃቸው ሰዎች ይኸው እዩልኝ ብሎ ማሳየት ያለበት ችግር ከሌለበት ማለት ነው። ችግር ካለበት፣ በ reserve የሚንቀሳቀስ ከሆነ፣ ሌላ ሴት በጎኑ ካለች፣ ሚስት ልጅ ካለው፣ ልጅን እንተው እንደው እሱን እግዚአብሔር ብቻ ይፍረደው። Anyways ግን እሷ የሆነ ችግር ከሌለበት በስተቀር በአንቺ አያፍርም። ሚስት እኮ ዘውድ ነች ታውቂያለሽ። ፍቅረኛ እኮ ከማንም በላይ ነች ታውቂያለሽ። ገበና እርቃኗን እኮ የምታየው አንቺ ነሽ እኮ፣ ሌላ ሰው እኮ አያየው። ከአንቺ ምን ይደበቃል? አንቺስ ለምን ከሰው ይደብቃል? ስለዚህ ይሄ ሰው ከአንቺ ጋር አይደለም እህቴ፣ በጊዜ አምልጭ ነው የምልሽ። ከባድ ነው። I'm sorry የሚያም ነገር ናገርኩሽ። በጣም ይቅርታ። ራስሽን አስመልጭ ነው፣ አስመልጭ ነው የምለው። አመሰግናለሁ።